የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የግብርና ሚኒስቴር በተያዘው በጀት ዓመት የመኸር ወቅት የተገኘው የግብርና ምርት በግጭት ምክንያት ከአምና ተመሳሳይ ወቅት ጋር ሲነጻጸር በ5 ሚሊዮን ኩንታል ያነሰ መሆኑን አስታወቀ። የግብርና ሚኒስተሩ ኡመር ሁሴን የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ልዩ ስብሰባ ላይ ተገኝተው የተቋማቸውን 9 ወራት የእቅድ አፈጻጸም ሪፖርት አቅርበዋል። በዚህም በመኸሩ የምርት ወቅት 13.2 ሚሊዮን ሄክታር መሬት በዘር ለመሸፈን ታቅዶ 97% በዘር መሸፈኑን ሚኒስትሩ ተናግረዋል። ከምርት አንጻርም 374 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ 336.6 ሚሊዮን ኩንታል ወይም ከእቅዱ 90% መሰብሰቡ ተገልጿል። ይህም ከአምና ተመሳሳይ ወቅት ጋር ሲነጻጸር በዘር የተሸፈነው መሬት በ500 ሺህ ሄክታር እንዲሁም ምርት በ5 ሚሊዮን ኩንታል ቅናሽ ማሳየታቸው ተናግረዋል። ይህም የሆነው በግጭት ምክንያት ምርት ማምረት ያልቻሉ ዞኖች በመኖራቸውና በትግራይ ክልል ያለው ሪፖርት መካተት ባለመቻሉ እንደሆነ ሚኒስትሩ ገልጸዋል። በበልግ ወራት ወቅት ደግሞ የበልግ አምራች በሆኑ ደቡብና ደቡብ ምዕራብ ኢትዮጵያ አካባቢዎች ያጋጠመው ድርቅ ስራው ላይ ተጽዕኖ ማሳደሩንና ከተዘጋጀው መሬት 22% ሳይዘራበት መቅረቱንም ገልጸዋል። በበልጉ ወቅት ከታረሰው 2.3 ሚሊዮን ሄክታር መሬት 1.8 ሚሊዮን ሄክታሩ ወይም 82% በዘር መሸፈኑንም አክለዋል። የትራንስፖርትና ሎጂስቲክስ ሚኒስቴር በመጪው ሐምሌ ተለይተው የነዳጅ ድጎማ ተጠቃሚ ለሚሆኑ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የመለያ ምልክት ይፋ አደረገ። የድጎማ ተጠቃሚ መሆንን የሚገልጹ ሁለት አይነት ምልክቶችን ማዘጋጀቱን የገለጸው ተቋሙ ሙሉ ሰማያዊ ቀለም ያለው መለያ ለመደበኛ ሀገር አቋራጭ የሕዝብ ትራንስፖርት ተሽከርካሪዎች፣ ነጭ መደብ መለያ ደግሞ በክልል ለሚገኙ ተሽከርካሪዎች የሚያገለግሉ መሆናቸውን ገልጿል። መለያው ተሽከርካሪዎቹ የድጎማው ተጠቃሚ መሆናቸውን ለነዳጅ ማደያዎችና ለሌሎች የሚመለከታቸው አካላት መረጃ የሚሰጥ እንደሆነ አስታውቋል። መንግስት ሲያደርግ የቆየውን የነዳጅ ድጎማ በሂደት ለማቆም የህዝብ ትራንስፖርት ሰጪ ተቋማት ድጎማ እየተደረገላቸው በ5 ዓመታት ውስጥ እንዲሁም ከህዝብ ትራንስፖርት ውጭ ያሉ ተሽከርካሪዎች በአንድ ዓመት ውስጥ ወደ ዓለም አቀፍ የነዳጅ መሸጫ ዋጋ እንዲገቡ አሰራር መዘርጋቱ ይታወሳል። የኬንያ ምርጫና ድንበር ኮሚሽን የቀድሞ የሀገሪቷ ጠቅላይ ሚኒስትር ራይላ ኦዲንጋ ከ2 ወር በኋላ በሚካሄደው ፕሬዝዳንታዊ ምርጫ ላይ መወዳደር እንደሚችሉ ትናንት አስታወቀ። ከኦዲንጋ በተጨማሪ ከትናንት በስቲያ ኬንያን በምክትል ፕሬዝዳንትነት እየመሩ የሚገኙት ዊሊያም ሩቶ በምርጫው መወዳደር እንደሚችሉ ኮሚሽኑ አስታውቋል። ሐምሌ 22 ቀን 2014 ዓ.ም በሚካሄደው ምርጫ የ54 ዓመቱ ሩቶና የ77 ዓመቱ ኦዲንጋ ቀዳሚ ተፎካካሪዎች እንደሚሆኑ ይጠበቃል። ኬንያ ከፈረንጆቹ 2008 እስከ 2013 ዓ.ም በጠቅላይ ሚኒስትርነት የመሩት ኦዲንጋ ከዚህ ቀደም አራት ጊዜ ለፕሬዝዳንትነት ስልጣን ተወዳድረው ቢሸነፉም በሀገሪቷ ፖለቲካ ውስጥ ሰፊ እውቅና እንዳላቸው ይነገራል። የተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ድጋፍም አግኝተዋል። ፕሬዝዳንት ኬንያታ ምክትላቸው ሩቶ ምርጫውን አሸንፈው እንዲተኳቸው ድጋፍ ሲሰጧቸው የቆዩ ቢሆንም ከኦዲንጋ ጋር እንደ አውሮፓውያን አቆጣጠር በ2018 ዓ.ም የደረሱትን ስምምነት ተከትሎ ድጋፋቸውን ወደ ኦዲንጋ ማዞራቸው ይታወሳል። የኢትዮጵያ ብሔራዊ ባንክ ምናባዊ በማለት የገለጻቸው የዲጂታል መገበያያ አገልግሎቶች ወይም ክሪፕቶ ከረንሲዎች ህገወጥ እንደሆኑና ፍቃድ እንዳልተሰጣቸው ገለጸ። እንደ አውሮፓውያን አቆጣጠር በ2009 ዓ.ም የተዋወቁት እንደ ቢትኮይን የመሰሉ ክሪፕቶ ከረንሲዎች እውን የሆነ የገንዘብ ኖት ልውውጥ ሳይኖር በበይነ መረብ ብቻ በመጠቀም ግብይት የሚካሄድባቸው የዲጂታል ገንዘቦች ናቸው። ብሔራዊ ባንክ ዛሬ ባወጣው መግለጫ ከእውቅና ውጪ የዲጂታል የመገበያያ አገልግሎት ከፍተኛ የገንዘብ ዝውውር እየተደረገበትና በወንጀል የተገኘ ገንዘብን ለማሸሽ ምቹ ሁኔታን እየፈጠረ መሆኑን አስፍሯል። የኢትዮጵያ ሕጋዊ መገበያያ ገንዘብ ብር ነው ሲልም አስታውሷል። የባንኩ የፋይናንስ ተቋማት ምክትል ገዢ ሰለሞን ደስታ ተቋማቸው ከፋይናንስ ደህንነት አገልግሎት ጋር በመሆን በዲጂታል መገበያያ ላይ ጥናት ማካሄዱን ጠቁመዋል። በሕጉ ያልተደገፉት እነዚህ መገበያያዎች ለመጠቀም በባንኩ ፈቃድ ሊኖር የሚገባ ቢሆንም በሌለበት ሁኔታ በዲጂታል መገበያያ አገልግሎቱ በርካታ የገንዘብ ዝውውሮች መኖራቸውን ባንኩ መረዳቱን ገልጸዋል። ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ሊቆጠብ እንደሚገባና ድርጊቱን ፈጽመው በሚገኙት ላይ ባንኩ ህጋዊ እርምጃ እንደሚወስድም ገልጿል። ይሁንና ምክትል ገዢው አክለው ወደፊት በፖሊሲ ደረጃ ተጠንቶ ጥቅሙ ከታመነበት የዲጂታል መገበያያ አገልግሎቱ በህግ የተደገፈ ሊሆን እንደሚችል ጠቁመዋል።